ሰላም እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ እንደተለመደው የምልክት ቋንቋ ትምህርታችንን እንቀጥላለን። ያው ዛሬ ላይ የምንቀጥለው አማርኛ ፊደላትን ነው። ባለፈው ወ ድረስ አይተን ያቆምነው። ዛሬ ከዘ ጀምረን እንቀጥላለን ማለት ነው። ያው እንግዲህ ዘ እቺ ነች። እቺ ሁለት በአውራ ጣት ሁለቱን ጣት መያዝና እነዚህን ማቆም ዘ ነው። ይሄ ዘ ይዘን ዙ፣ ዚ፣ ዛ፣ ዜ፣ ዞ የሚለውን እናያለን ማለት ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ይሆናል ማለት ነው። ስለዚህ ከዚህ በፊት በተማርነው direction መሰረት ነው የሚሄደው ማለት ነው። ይሄ ዘ ነው። ባለፈው ነን አይተን ነበረ። እስቲ ዜና ብሎ ቴሌቪዥን ላይ ሲጽፍ አይታችኋል። ስለዚህ ዘ እቺ ነች። ዜ ሲሆን ዜ፣ ና ሲሆን ደግሞ ነ እቺ ነች። ከላይ ወደ ታች ና ማለት ነው። ስለዚህ ይሄንን ስታጋጥሙት ዜ ና ይሆናል። በጽሁፍ ነው ይሄ። በምልክት ግን ዜና ለማለት ዜና እንላለን፣ ዜና እንላለን ማለት ነው። ስለዚህ እቺ ዘ ነች። ዠ ለማለት ቀላል ነው። እቺ ተይዛ የነበረችውን ወደ ላይ ማንሳት ነው ዠ ማለት ነው። ስለዚህ ዠ እቺ ነች። ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ ይሆናል ማለት ነው። ስለዚህ ወን አይተናል፣ ዘን ዠን አየን። ከዛም በኋላ ከዠ ሲቀጥል እንግዲህ የምናየው ዘን ዠን አየን። ከዛ ደ ጀ ገ እያየን ነው የምንሄደው። ስለዚህ ደን እናያለን ማለት ነው። ደ እንግዲህ 3 ቁጥር እንሰራለን። ሁለቱን ጣቶች እናጣምራለን። ከዛ እቺን ክብ እናደርጋለን። ደ ነች ማለት ነው። እቺ ደን ይዘን ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ እንላለን ማለት ነው። ስለዚህ እቺ ደ ነች። ጀን ለመስራት ደግሞ እዚሁ ደ የነበረችው ላይ ትንሿን ጣት ማንሳት ማለት ነው። እቺን ትንሿን ጣት ስናነሳ ጀ ይሆናል ማለት ነው። ደን ለመስራት ይኸውላችሁ 3 ቁጥር እንይዛለን፣ ሁለቱን እናጣምራለን፣ ክብ እናደርጋለን። ደ እቺን ስናነሳ ጀ ይሆናል ማለት ነው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ ይሆናል ማለት ነው። ስለዚህ ደን አየን፣ ጀን አየን። ከዛም በኋላ ገ ነው የሚሆነው። ገ እንግዲህ ገ በጣም ቀላል ነች። እንደ ሸ ሆና ግን ከሸ የምትለየው በአውራ ጣት ነው። እቺ ሸ ነች። አውራ ጣት እንዲህ ስናነሳው ገ ይሆናል። ስለዚህ የገ ምልክት ይሄ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ ይሆናል ማለት ነው። ስለዚህ እስቲ እስከ ገ ድረስ አየን። አሁን ደግሞ እስከ ገ ድረስ ያሉትን የሚሰሩ ፊደሎች መጀመሪያ ያየነው ዘ ነበር። ዘ በዘ ዜና ብለናል። ዜና ብለናል በዘ። ከዛ ዠን አይተናል። በዠ ያን ያህልም ብዙ የሚሰራም ነገር የለም። ዠ ከዛ ከዠ ሲቀጥል እንግዲህ ደን አይተናል። በዚች በደ የሚሰራ ነገር ለምሳሌ ድንግል ለማለት ድንግል ይሆናል። ድንግል ለማለት ማለት ነው። በዚህ በደ እንደገና እንዲህ ካልን ደግ ማለት ነው። ደን ይዘን እንዲህ ካልን ደግ ይሆናል። በን ይዘን ሲሆን በጎ ይሆናል። መን ይዘን በሁለቱም ሲሆን መልካም ይሆናል ማለት ነው። ስለዚህ በደ ያንን አየን። በጀ ደግሞ በጀ እቺ ጀ ስትሆን ጂ ትሆናለች። ጀ ጁ ጂ አይደለች። ነገር ግን እቺ ከሆነ ነገር ጋር ስትሆን አሁን እንጂ የሚል ትርጉም ትሰጠናለች። ለምሳሌ ይሁን ብዬ እንዲህ ብል ይሁን እንጂ ይሆናል። ይሁን እንጂ። ስለዚህ እቺ ጂ ብቻዋን ስትሆን ጂ ነች። ከሆነ ነገር ጋር ደግሞ እንጂ የሚለውን ትርጉም ትሰጠናለች። የመጨረሻ ያየነው ፊደል ገ ነው። በዚህ በገ ደግሞ የሚሰራ ነገር ምንድን ነው? ቀላል ጌታ። ገን ይዘን እንዲህ ካለን ምንድን ነው? ጌታ። ነን ይዘን ሲሆን ከዚህ በፊት አይተናል፣ ንጉስ። ከን ይዘን ክርስቶስ። አን ይዘን ይሄ አልፋውን አ አማኑኤል ይሆናል ማለት ነው። ስለዚህ ገን ይዘን ደግሞ እንዲህ ሲሆን ጌታ ይሆናል ማለት ነው። እንደገና ቺኑ ገ ይዘን እንዲህ ካልን ገዳም ለማለት ነው። ገዳም ማለት እንችላለን ማለት ነው። ስለዚህ እስቲ ለዛሬ ይሄን ያህል ካየን ይበቃናል። እንግዲህ ለቻናሉ አዲስ የሆናችሁ ገብታችሁ subscribe እንድታደርጉ እና ምልክት ቋንቋን በቤታችሁ እንድትማሩ እጠይቃችኋለሁ።
ያው እንግዲህ ለዛሬ ያለን ፕሮግራም ይሄን ይመስላል። ሁላችሁም like፣ share፣ subscribe በማድረግ መስማት የተሳናቸውን ለመርዳት ሁላችንም ትምህርት ሁላችንም ጋር እንዲደርስ ትተባበሩኝ ዘንድ እጠይቃችኋለሁ። ስለነበረን ጊዜ እግዚአብሔር አምላካችን ስም የተመሰገነ ይሁን። አመሰግናለሁ።